የአሸባሪው የትህነግ ወራሪ ኃይል የንጹሐን ዜጎችን መኖሪያ ቤት በከባድ መሳሪያ በማውደሙ ችግር ውስጥ መሆናቸውን በመቄት ወረዳ የደብረ ዘቢጥ ከተማ ነዋሪዎች ተናገሩ። አሸባሪ ቡድኑ በአካባቢው የበርካታ ዜጎችን መኖሪያ ቤት አውድሟል። ነዋሪዎቹ የወደመባቸውን ቤት መልሶ ለመገንባት እገዛ እንዲደረግላቸውም ጠይቀዋል። ጌታቸው ደግፈው።
አሁን የምንገኘው በሰሜን ወሎ ዞን መቄት ወረዳ ደብረ ዘቢጥ ከተማ ላይ ነው። እንግዲህ የአሸባሪው የትህነግ ወራሪ ኃይል እዚህ አካባቢ በኃይል ተቆጣጥሮ ለተወሰነ ጊዜ ቆይቷል። አካባቢው ከወራሪ ኃይሉ ነጻ ወጥቷል። ዛሬ የምናስቃኛችሁ አካባቢው ላይ በተለይም ደግሞ በንጹሐን ዜጎች መኖሪያ ቤት ላይ ከፍተኛ የሆነ የከባድ መሳሪያ ድብደባ ፈጽሟል። አሁን የምንገኘው በአቶ አበበ አለቤ ቤት ውስጥ ነው። የአቶ አበበ አለቤ ቤትም በከባድ መሳሪያ ተመቶ በአስቸጋሪ ሁኔታ ውስጥ ነው የሚኖሩት። እዚህ ቤት ውስጥ ህጻናት አሉ፣ አዛውንቶችም አሉ። ጎረቤቶችም ሊጠይቁ መጠው ነው ያገኘናቸውና አስቸጋሪ ሁኔታ ውስጥ ነው ያሉት።
መጠለያችን ወድሟል፣ ውሃ ወድሟል፣ መብራት ወድሟል። ሁሉ ነገር በችግር ነው ያለነው። እኛ አሁን ያለነው ዝም ተጠልለን ነው ያለነው። በሸራ ቤቱ ጥግ ጠልለን ነው ያለነው።
ቄስ አከለ ታረቀኝ የ84 ዓመት አዛውንት ናቸው። በጊዜው ቤት ውስጥ ስለነበሩ የከባድ መሳሪያ ፍንጣሪ መቷቸው ያው እግራቸው ላይ ቆስለው ነው የሚገኙት። አሁን እንግዲህ ኬንዳ ከልለው በአስቸጋሪ ሁኔታ ውስጥ ነው የሚገኙት።
የኖርኩበት ቤት በከባድ መሳሪያ አራት እዚህ ነው ተወርዋሪው ያረፈብን። በአራተኛው ነው እሱም ሳሎኑም ደርምሶ ወጥቶ ፍንጣሪው ከምጭኔ ላይ ያረፈ። ከዚያም ብንሄድ ተቆራርሶ ተቆራርሶ ዝናብ አላስቀምጠናል። 3 መዓል 3 ሌሊት ዝናብ እየወረደብን ከዚያች ተቀምጠናል። በኋላ ባህር ዳር ልጆች ሄደው ነበረ። ባህር ዳር ያሉ ልጆች ኬንዳ ገዝተው ይዘውልኝ መጡ። ዝናብ ሳይመጣ ተኛለሁ፣ ዝናብ ሲመጣ ቁጭ እላለሁ። አሁንም ያለሁት በእንዲህ ያለ አኳኋን።
አሁን ደግሞ እንግዲህ የምንገኘው በዚሁ በደብረ ዘቢጥ ከተማ በአቶ አስናቀው አሰፋ ቤት ውስጥ ነው የምንገኘው። እንግዲህ አሸባሪው የትህነግ ወራሪ ኃይል በአቶ አስናቀው አሰፋ ቤትም በከባድ መሳሪያ አማካኝነት ቤታቸው ፈርሶ ነው የሚገኘው። ባለቤታቸው አይነ ስውር ናቸው። አሁን አስቸጋሪ ሁኔታ ውስጥ ነው የሚገኙት።
እዚያችሁ እንደተኛን ነው። ማለዳ ሌሊት 3 ጊዜ ነው ከባድ መሳሪያው። ሁለቱ ሩቅ ነው ያረፈው፣ አንዱ እርጭት አረገው አፈሩን። አይ ብዙ እግዚኦ ማዴ መጣብን እንደው አይ እያልኩ ስል አመጣና ድፍን አረገ። አሁን ተመታሽ ስላት ኧረ የለም አፈሩና ጢሱ ነው ያፈነኝ አለች። ኧረ ያስ እንደሆንሽ እንዳሻው እንግዲህ ያስደና። ከዛ በኋላ ያው መውጣት የለም ይኸው ሁላ ተኩስ ነው። ያው ሙሉ ቀን ዋለ እንደተኛ።
ቤቱማ ፈረሰ ፈረሰ። እንግዲህ ከዓይኔ አላየምን የዓይኔ ድርግም አለ ወዲያው እንደው ዓይኔ ድርግም አለ። ፊትም እምቢ ብሎኝ ነበር። ዓይኔ ድርግም ሲል ወደ መሬቱ ተቀበርኩኝ። እንዲህ ብዬ ወደ ሱቁ ተላክቼ ያው ተረፍነ። እዝጊው ብለን ቀረን። ምን እንላለን?
ለአብነት የእነዚህን ግለሰቦች ተመለከትን እንጂ በአሸባሪው የትህነግ ወራሪ ኃይል እዚህ አካባቢ የወደመ ቤት በጣም በርካታ ነው። ለአብነት እነዚህ እንግዲህ እነዚህ ግለሰቦች የሚመለከተው አካል ድጋፍ አድርጎ መኖሪያ ቤታቸው ተጠግኖ ወደ ነበሩበት ሕይወት የሚመለሱበትን ሁኔታ እንዲያመቻችላቸው ይጠይቃሉ።
መንግስት እንግዲህ ቢቻል ያው ቆርቆሮ እንዲረዳን ነው። ሌላ ምን እንፈልጋለን? መንግስት ያው መጠለያ እንዲሰጠን ነው።
መንግስት ራርቶ የሚሰራልኝ ከሆነ እንግዲህ አቅም የለኝም፣ ጉልበት የለኝም፣ ገንዘብ አልቋል፣ ተወድቧል ጨርሶ የዕለት እንጀራ እንኳን የምጎርሰው እና ልጆቹ ባህር ዳር አስፈጭተው አምጥተው ነው የሚያበሉኝ እስካሁን።
በምን ይሰራ ቤቱ? እንዴት እናድርገው? እኔ አላግዝ እንጀራ አልጋግር አላግዝ የሚበላ ሲበጅ ወንድየውም ደስ እያለው ያሰራ ነበረ የግዱን። እኔ ምን አውቃለሁ እንግዲህ እሱ ይወቅልኝ።